እዛ ውስጥ እንዳይገቡ ማድረግ አለብን። አለበለዚያ አይናችን እያየ ሰዎች በረሃብና በበሽታ ይሞታሉ። ያ እንዳይሆን አሁን እርምጃ መውሰድ አለብን። የተባበሩት መንግስታት ድርጅት ሰባቱን ሀገራት ለመርዳት 43 ቢሊዮን ዶላር እንደሚያስፈልገው ከወር በፊት አስታውቆ የነበረ ሲሆን ከዚህ ውስጥ እስካሁን የተገኘው 6.5% ብቻ ነው። በሱዳን አብዬ በተባለው ልዩ አስተዳደር አካባቢ የታጠቁ ዘላኖች አደረሱት በተባለውና 41 ሰዎች የተገደሉበት ጥቃት ላይ ምርመራ እንዲካሄድ የሱዳን ወታደራዊ መሪ ትዕዛዝ አስተላልፈዋል። ግድያው በሱዳንና በደቡብ ሱዳን መካከል በተፈጠረ የድንበር አለመግባባት እየተባባሰ የመጣው ግጭት አካል መሆኑም ተገልጿል። ጀነራል አብዱልፈታህ አልቡርሃን ሐሙስ ዕለት ከፍተኛ የጦር አመራሮችን፣ ፖሊስና መርማሪዎችን ያቀፈ ሰባት አባላት ያሉት ቡድን እንዲቋቋም ትዕዛዝ አስተላልፈው የነበረ ሲሆን አንድ ዓመት ያስቆጠረውን ግጭት ከስር መሰረቱ ይመረምራሉ ተብሎ ይጠበቃል። በአብዬ አስተዳደር የሚኖሩት አብዛኞቹ ሰዎች ደቡብ ሱዳናዊ የዲንቃ ተወላጆች ሲሆኑ ሱዳናዊ የአረብ ሚስሪያ አርብቶ አደሮችም አልፎ አልፎ ይኖሩበታል። የሱዳን ሚስሪያ ዋና አዛዥ ሙክታር ባቦ ንሚር የማህበረሰቡ አባላት አብዬ ላይ ጥቃት ማድረሳቸውን አምነው ራሳቸውን ለመከላከል የወሰዱት እርምጃ ነው ብለዋል። ሊቢያ አቅራቢያ ስደተኞችን የያዘ ጀልባ ተገልብጦ በውስጡ የነበሩ 35 ሰዎች ሳይሞቱ እንዳልቀረ የተባበሩት መንግስታት ድርጅት አስታወቀ። ዓለም አቀፉ የስደተኞች ድርጅት ዛሬ እንዳስታወቀው የጀልባ አደጋው የተከሰተው ትላንት በምዕራብ ሊቢያ በኩል ሳባርታ በተባለች ከተማ አቅራቢያ ነው። እስካሁን የስድስት ስደተኞችን አስክሬን ማውጣት የተቻለ ሲሆን መገኘት ያልቻሉት 29 ሰዎች ሳይሞቱ እንዳልቀረ ተገምቷል። አደጋው የተሻለ ሕይወት ፍለጋ ስደተኞች ከሰሜን አፍሪካ ወደ አውሮፓ በሚያደርጉት ጉዞ በተደጋጋሚ የሚያጋጥም ሲሆን ከአፍሪካና መካከለኛው እስያ ጦርነትና ድህነትን የሚሸሹ ስደተኞች ሊቢያን እንደ መሸጋገሪያ ይጠቀሙባታል። ይህ ዜና የሚተላለፈው ከአሜሪካ ድምጽ ራዲዮ ነው። ሩሲያ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የውጭ ጉዳይ ሚኒስትር ሊዝ ትረስ እና መከላከያ ሚኒስትሩን ቤን ዋላስን እንዲሁም ሌሎች 10 የእንግሊዝ መንግስት አባላትና ፖለቲከኞች ወደ ሀገሯ እንዳይገቡ ማገዷን የሩሲያ የውጭ ጉዳይ ሚኒስትር ዛሬ አስታውቋል። ሩሲያ ውሳኔውን ያስተላለፈችው የእንግሊዝ መንግስት ከዚህ ቀደም ታይቶ በማያውቅ ሁኔታ ባሳየው ጠብ ጫሪነትና በከፍተኛ የሩሲያ ባለስልጣናት ላይ በጣለው ማዕቀብ ምክንያት መሆኑን የሚኒስትር መስሪያ ቤቱ መግለጫ አመልክቷል። ክሬምሊን ለዩክሬን ጠንካራ ድጋፍ ያሳዩት የውጭ ጉዳይ ሚኒስትር ጆንሰንን ጸረ ሩሲያ ለመሆን በሚደረገው ሩጫ ዋና ተሳታፊ ስትል ገልጻቸዋለች። ጆንሰን ከሳምንት በፊት ኪየቭ በመገኘት ከዩክሬን ፕሬዝዳንት ቮሎዲሚር ዜለንስኪ ጋር ተገናኝተው የነበረ ሲሆን ጦርነቱ ከተጀመረ አንስቶ ሁለቱ ሀገራት ላላቸው ትብብር ተመሰጋግነዋል። ይህ በእንዲህ እንዳለ የሩሲያ የጦር አውሮፕላኖች ልቪቭ የተሰኘውን የዩክሬን ከተማ በቦምብ የደበደቡ ሲሆን ኪየቭ ላይም ዛሬ ሚሳይል ተኩሰዋል። ጦርነቱ በከባድ ሁኔታ እየተካሄደባት ባለውና ከፍተኛ የሰብአዊ ቀውስ በደረሰበት ማሪዮፖል ከተማ ሩሲያ ወደፊት መግፋት የቻለች ሲሆን ከተማውን መቆጣጠር ከቻለች ኪየቭን ለመያዝ ባደረገችው ውጊያ የደረሰባትን ሽንፈት የሚያካክስ ድል አድርጋ ትቆጥረዋለች ተብሏል። ሞስኮ በዩክሬን ዋና ከተማ የሚገኝ የታንክ መጠገኛ ፋብሪካ መምታቷን ያስታወቀች ሲሆን ሜኮሎይቭ በተሰኘ በደቡብ ዩክሬን በኩል በሚገኝ የወታደራዊ መኪናዎች መጠገኛ ፋብሪካ ላይም እንዲሁ በተመሳሳይ የአየር ድብደባ አካሂዳለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ እስካሁን በጦርነቱ ከ2500 እስከ 3000 የሚደርሱ የዩክሬን ወታደሮችን መግደላቸውንና የሩሲያ 20,000 ወታደሮች ማለቃቸውን አስታውቀዋል። ሞስኮ በመጋቢት 16 1351 ወታደሮቿ እንደተገደሉ ካስታወቀች ወዲህ በጦርነቱ ስለደረሰው ጉዳት ከሩሲያ የወጣ መረጃ የለም። አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የቅዳሜ መሰናዷችን ጋር መልካም ቆይታ።
እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ቅዳሜ ሚያዝያ 8 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት።
የተባበሩት መንግስታት ከሁለተኛው ዓለም ጦርነት በኋላ የተቋቋመ ድርጅት ነው። ዋናውም ተልዕኮ ዓለም ውስጥ ሰላምን ለማስፈን ነው።
ሰላም ቢሰፍን ጦርነት አይኖርም። ጦርነት ከሌለ መፈናቀል አይኖርም።
ለ30 ዓመታት በተባበሩት መንግስታት የስደተኛ መርጃ ድርጅት UNHCR ያገለገሉት አቶ መንገሻ ከበደ A Fulfilling Journey Through Conflicts and Contradictions ወይም በግጭቶችና ቅራኔዎች ውስጥ ስኬታማ ጉዞ በሚል ርዕስ በቅርቡ በእንግሊዝኛ መጽሐፍ ጽፈዋል። የምሽቱ እንግዳችን ናቸው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ወደ ዕለቱ አብይ ርዕስ ዘገባችን እንውሰዳችሁ። መንግስት በነዳጅ ላይ የሚያደርገውን ድጎማ ለተመረጡ ተሽከርካሪዎች ብቻ ከሐምሌ ወር እንደሚጀምር አስታወቀ። እስካሁን በሀገሪቱ ካሉ 1.4 ሚሊዮን ተሽከርካሪዎች 300 ሺዎቹ የድጎማው ተጠቃሚ እንዲሆኑ መለየታቸውም ተገልጿል። አውቶሞቢሎች ግን ተጠቃሚ አይሆኑም ተብሏል። ውሳኔውን አንዳንድ የሜትር ታክሲ አገልግሎት ሰጪ አውቶሞቢሎች ሲቃወሙት፣ ሌሎች ግን ደግፈውታል። አዲስ ቸኮል ዝርዝር አለው።
የፌዴራል መንግስት ከፊታችን ሐምሌ ጀምሮ ነዳጅ ላይ የሚያደርገው ድጎማ ለህብረተሰቡ አገልግሎት የሚሰጡ ተሽከርካሪዎችን ብቻ ተጠቃሚ እንዲያደርግ መወሰኑ ተገልጿል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ በተለይ ለአሜሪካ ድምጽ እንዳስታወቁት አብዛኞቹ የሀገሪቱ ተሽከርካሪዎች በሂደት ነዳጅ በዓለም ገበያ የሚቀርብላቸው ይሆናል ብለዋል።
የሚደጎመው ለሁሉም ነው። ባለሀብቱ ይደጎማል። ዝቅተኛ ገቢ ላላቸው ማህበረሰቡ ክፍል ይደጎማል። አምባሳደሮች ይደጎማሉ። በአጠቃላይ ኢትዮጵያ ያሉት ተሽከርካሪዎች በድጎማ። ይሄ ደግሞ በጣም political commodity ስለሆነ sensitive ነው። ግን በታህሳስ 20 2014 በሚኒስትሮች ምክር ቤት የጸደቀው የነዳጅ እና የታለመለት ድጎማ ይህንን ቀንሶ ድጎማው ዝቅተኛ ገቢ ላላቸው ማህበረሰቡ ክፍል እንዲደጎም።
በሀገሪቱ ካሉ 1.4 ሚሊዮን ተሽከርካሪዎች መካከል የድጎማው ተጠቃሚ ይሆናሉ ተብለው እስካሁን የተለዩት 300 ሺህ ይሆናሉ ብለዋል ሚኒስትር ዴኤታው። ይሁንና 1.1 ሚሊዮን የሚሆኑ ተሽከርካሪዎች ድጎማው በአንድ ጊዜ የሚነሳባቸው ሳይሆን ቀስ በቀስ የሚጨምር ነው ብለዋል አቶ ሀሰን። ከ2 ዓመት ባልበለጠ ጊዜ ውስጥም ከዓለም ገበያ ጋር በተመሳሳይ ዋጋ እንዲገዙ እንደሚደረግ አስታውቀዋል። የድጎማ ተጠቃሚ የሆኑ ተሽከርካሪዎች ደግሞ የተጓዙበትን ርቀት የሚያመለክት GPS የተባለ መሳሪያ ተገጥሞላቸው በቅናሽ ዋጋ የሚገዙት ነዳጅ በትክክል አገልግሎት ላይ መዋላቸውን ቁጥጥር እንደሚደረግ አቶ ሀሰን ተናግረዋል። በሀገሪቱ የነዳጅ እጥረት መነጋገሪያ ከሆነ ቆይቷል። አሽከርካሪዎች ሰላማዊ ሰልፍ እስከ መውጣት የደረሱባቸው ከተሞችም አሉ። ዋነኛው ችግር ግን ቤንዚን ተጠቃሚዎች ላይ የሚጎላ እንደሆነ አሽከርካሪዎች ይናገራሉ።
ካሳሁን እውነቱ እባላለሁ። የከተማ ታክሲ አሽከርካሪ ሹፌር ነኝ። በማሽከርከር ሂደት ውስጥ ወደ 5 ዓመት ሊሆነኝ ነው እስካሁን ድረስ ማለት። ናፍታ ላይ ብዙም የለም። አልፎ አልፎ ያው የተወሰነ ምናልባት አንዳንድ ጊዜ የወራት መዳረሻ ላይ ነዳጅ ታሪፍ ይጨምራል በሚል እሳቤ ትንሽ የመዘግየት የአንድ ቀን የሁለት ቀን እንደዚህ ይታያል እንጂ በናፍታ ላይ እንደዚህ አይነት ነገር የለም። ቤንዚን ላይ ግን ችግር አለ። ብዙ አብዛኛውን ጊዜ ያው ከማደያ የማግኘት እድላቸው የጠበበ ነው። አልፎ አልፎ ነው። ምክንያቱ ምንድነው የሚለው ስናስበው ይመስለኛል የቤንዚን አቅርቦት ችግር ብቻ ሳይሆን ግለሰቦች ወይም ደግሞ የማደያ ባለቤቶች በተለያየ ቦታ ለምሳሌ እንደነ ኬንያ፣ ጅቡቲ ምናምን የመሳሰሉት ሀገር ላይ የዋጋ ጭማሪ አለ ይባላል። እኛ ሀገር ከምንቀዳው ሂሳብ የተሻለው ለምሳሌ ከፍተኛ የሆነ ለውጥ በቃ በጣም ልዩነት ያለው እስከ 100 ብርም እስከ 50 ብርም 70 ብር ድረስ ልዩነት ያለው ነገር ስላለ እነዛ የማደያ ባለቤቶች ያቺን benefit ኣቸውን ወይም ጥቅማቸውን ለማስከበር ወደዛ transfer ያደርጋሉ።
ሚኒስትር ዴኤታው አቶ ሀሰን መሀመድ የቅሬታውን ትክክለኛነት ተቀብለው የአቅርቦት እጥረት ግን የለም ይላሉ።
በተለያዩ መንገዶች ነው እጥረት የሚፈጠረው። አንደኛ በእኛ በመንግስት በኩል ምንም አይነት እጥረት የለም። አገሪቷ በቂ ነዳጅ ይገባል። ቤንዚንም ቢሆን ናፍታም የተለያዩ የነዳጅ product ኦች ይገባሉ። ነገር ግን እጥረት የሚፈጠረው አንደኛ የሰው mentality perception ነው። ዋጋ ይጨምራል እንደዚህ ፍራቻ ዝም ብሎ ራሳቸው የሚፈጥሩት ራሱ ያመጣል። አንደኛ ይሄ ነው። ሁለተኛ ደግሞ ይሄ ኮንትሮባንድ ጉዳይ ነው የሚያመጣው እና እሱንም ከክልሎች እና ከሚመለከታቸው አካላት ጋር በተለይ ብሔራዊ ግብረ ኃይል አለ። ይህንን የሚቆጣጠር የዋጋ ንረትን፣ ኮንትሮባንድን፣ ህገወጥ ነጋዴዎችን የሚቆጣጠር ከ17 ተቋማት የተውጣጡ ግብረ ኃይል ስላለ እሱን በቅንጅትና በትብብር እየሰራን ስለሆነ ይህንን ህገወጥ ነጋዴዎችን ኮንትሮባንዲስቶችን በመከላከል ከአሁን በፊት የነበረውን ስራ ተጠናክሮ እንዲቀጥልና ያ ደግሞ እንደሚቀንስ እርግጠኛ ነኝ።
የከተማ ታክሲ አገልግሎት ሰጪ የሆኑት አቶ ካሳሁን እውነቱ ለሕዝብ አገልግሎት የሚሰጡ ተሽከርካሪዎች ድጎማ የሚቀጥል መሆኑ ትክክለኛ ውሳኔ ነው ብለውታል።
እስከ ዛሬ ድረስ ያው መንግስት መላውን ህብረተሰብ ያማከለ ድጎማ ነበር እያደረገ ያለው። ነገር ግን አሁን ህብረተሰቡ በሙሉ ነበር የሚጠቀመው። አሁን በይበልጥ ደግሞ እንደተነገረው ከሆነ ከሐምሌ ጀምሮ የሁለት አይነት የነዳጅ ድጎማ እንትን ይደረጋል ተብሏል። የታክሲ አሽከርካሪዎች ወይም ደግሞ የህዝብ አገልግሎት ሰጪዎችና የቤት መኪኖች ወይም ደግሞ አሊያም ደግሞ የተለያየ የራሱ የሆነ መንግስት እንትን ይኖረዋል። እንደዛ ለይቶ ማስቀመጡ ተጠቃሚ ያደርጋል። አንደኛ ነገር የመንግስትንም አላስፈላጊ ወጪ cost ይቀንስለታል በሁለት መከፈሉ። ለምን ሁለተኛ ደግሞ እነዚህ በአገልግሎት ሰጪ ውስጥ ያሉት ትራንስፖርት አገልጋዮች እነሱንም ተጠቃሚ ያደረገ ነው የሚሆነው።
ፈረስ በተባለ የከተማ ሜትር ታክሲ አገልግሎት የተሰማሩት አቶ ዮርዳኖስ ማሞ የተባሉ አሽከርካሪ ግን የከተማ ታክሲ አገልግሎት የሚሰጡ አውቶሞቢሎች የድጎማው ተጠቃሚ ያለመሆናቸውን ገልጸው ይህ የሚሰጡት አገልግሎት ዋጋ እንዲጨምርና የተጠቃሚዎቻቸውን ቁጥር እንዲቀንስ እንደሚያደርግ ያላቸውን ስጋት ገልጸዋል።
ተሳፋሪ የሚሳፈር አይመስለኝም። ስራ የሚጠፋ ነው የሚመስለኝ። እኛ ላይ እንግዲህ ያው አስተያየት ካልተደረገ እንደምታውቀው ብዙ ሰው ነው የሚጠቀመው።
አቶ ዳዊት የተባሉ የራይድ አሽከርካሪ ግን እርምጃው እነሱን ሊጎዳ ቢችልም ትክክለኛ ውሳኔ ነው ብለው ያምናሉ።
ኮቪድ ጊዜ ቅድም እንዳልኩ daily ለመንዳት ብሎ ሰው ሁሉ ኮርስ አድርጎት ነበር መኪናውን አይደል? ስለዚህ አሁንም the same thing ነው happen የሚያደርገው። ለራይድ መኪናዎች subsidy ያለው ሲባል everybody ያደርገዋል። ታስበው በአመት 10,000 ብር ነው ግብር የሚከፈለው። ስለዚህ ይሻለዋል አመት ላይ 10,000 የሚከፍል daily ከሚበዘበዝ ማለት ነው። ምናልባት ነዳጅ 75 ቢገባ ከዛ angle ስታየው I don't think እኛ መካተት መልካም ይሆናል ብዬ አላስብም።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ ሀሰን መሀመድ የሳሎን አውቶሞቢሎች ሲሉ የገለጿቸው የከተማ ትራንስፖርት አገልግሎት ሰጪ አውቶሞቢሎች ተጠቃሚዎቻቸው መካከለኛ ገቢ ያላቸው ዜጎች በመሆናቸው የድጎማው ተጠቃሚ አለመሆናቸው ተገቢ ውሳኔ ነው ይላሉ። መንግስት ከ2009 ዓ.ም ጀምሮ ነዳጅን በድጎማ ለማቅረብ 102 ቢሊዮን ብር ማውጣቱን የገለጹት አቶ ሀሰን ይህ ገንዘብ ትምህርትና ጤናን በመሰሉ የመሰረተ ልማት ስራዎች ላይ መዋል ይገባዋል ነው የሚሉት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅታችን ነው። ወደ ተከታዩ ዝግጅታችን እንውሰዳችሁ። የቤንሻንጉል ጉሙዝ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ከአሜሪካ ድምጽ ጋር ባደረጉት ቆይታ በመተከል ዞን ውስጥ ሰሞኑን ከጉሙዝ ታጣቂዎች ጋር ተደረገ ስለተባለው እርቅ አብራርተዋል። ታጣቂዎቹ ከዚህ በኋላ መሳሪያቸውን ለመንግስት እያስረከቡ እጅ የማይሰጡ ከሆነ መወሰድ የጀመረው ወታደራዊ እርምጃ ይቀጥላል ብለዋል። ናኮር መልካ ከአምቦ አቶ አብዮትን በስልክ አነጋግሯቸዋል። በጉህዴን ስለሚነሱ ቅሬታዎችም ጭምር ኃላፊው ምላሽ ሰጥተዋል። በሰሞነኛው የእርቅ ሁኔታ ይጀምራሉ፣ እንደሚከተለው ይቀርባል።
በክልሉ የጸጥታና ሰላም ግንባታ ቢሮ ምንድን ነው የሚታወቀው? በግልጽ ያለው ነገር ምንድን ነው? በመተከል ዞን ላይ ሰሞኑን
እርቅ ፈጽመን አጠቃላይ በክልሉና በዞኑ ሰላም ግንባታ ሂደት ላይ እኛ በሰላማዊ መንገድ እንሳተፋለን ብሎ አምኖ የመጡ ከ383 በላይ የዚህ የቡድን ታጣቂዎች ላይ ታድሶ ተሰጥቶ ከሰላምም ተካሂዶ ወደ የነበሩበት አካባቢ በመመለስ መደበኛ የህይወታቸውን እየኖሩ ነው ያሉት። አሁን ቢሆን በእጃቸው በሰላማዊ መንገድ ለመስጠት ፍላጎት ያላቸው አካላት መሳሪያቸውን ጭምር እያስረከቡ የመስጠት ሂደቱን እስከ ትናንት ድረስ ያካሄዱ ያሉት በመተከል ዞን በዳንጉር ወረዳ ላይ ትናንትና ይህን አካሂዷል። በጸጥታው ኃይል እርምጃ የሚወሰድባቸው አካላት ለእርቁና ለሰላሙ ፍላጎት የሌላቸው የትጥቅ ትግልን እንዳማራጭ ቆጥሮ የሚንቀሳቀሱ የቡድን ታጣቂዎች ላይ ህግ የማስከበር ስራ የማይቆም ነው። ስለዚህ ሁለቱን ነገሮች parallelly እየተካሄደ ያለበት ሁኔታ ነው ያለው።
እርቁ የተካሄደው ከሁሉም የጉህዴን ታጣቂዎችና አባላት ጋር አይደለም። ምክንያቱም ካማሺ ላይ ግን በተሳካ ሁኔታ እርቁ ተካሂዶ የክልሉ መንግስትና የጉህዴን ታጣቂዎችና አመራሮች እርቅ ፈጽመው የኖሩ እንዳሉ እየተገለጸ ያለውና በዚህ ቦታ ግን በተቃራኒው እየተደረገ ያለው ከ383 ውጪ ሁሉም ሰላም ፈላጊዎች አይደሉም ማለት ይቻላል። እንዴት ታወቀ? ምክንያቱም አሁንም እነሱ እያሉ ያሉት ባሉበት ካምፓቸው ወይም ደግሞ የጦር ጣቢያ ወይም ያሉበት ሰፈር ላይ መንግስት ጥቃት እየከፈተ ነው ያለው፣ እስካሁን እንኳ ጥቃት ሳንፈጽም እየጠበቅን ያለበት ሁኔታ ነው ያለው ያሉ ነው ያለው። በዚህ መካከል ደግሞ ሰዎች እየተፈናቀሉ በመሀል እየተጎዱ ከቤት ንብረታቸው እየወጡ እንዳሉ ነው እየተገለጸ ያለውና ምን ያህል ተቀባይነት አለው? ቅድም የጠቀሱልኝ ነገር
ያለው ያልኩ ያለሁት እነሱ የሰጡት ያለው መረጃ በእኛ በክልሉ ሰላም ግንባታ ጸጥታ ቢሮ በኩል ተቀባይነት የለውም። አንደኛ ሰላማዊ ነኝ እጄን ሰጥቼ እኖራለሁ የሚል ኃይል ካለ ጫካ ውስጥ ካምፕ የመሰረተ ትንኮሳ እየፈጸመ ዜጎች ላይ ጥቃት እየፈጸመ የሚገኝ የጉደን ታጣቂ እኔ ሰላማዊ ነኝ በካምፕ ያለሁት፣ ስለዚህ እዛ ቦታ ድረስ መጥተው የጸጥታ ኃይል ኦፕሬሽን ሰርቶብኛል የማለት ሞራልም ምንም ሊኖረው አይችልም። መንግስት ጥሪ እስካደረገ ድረስ ሰላማዊ የሆኑት እስከ ትናንት መሳሪያቸውን እያስረከቡ መጥቶ እየገቡ ነው። መንግስት መደበኛ ህግ ማስከበርን ስራ ማቆም አለበት የሚለው አስተሳሰብ ትክክለኛ አስተሳሰብ አይደለም፣ ተቀባይነት ያለው አይደለም።
አሁን መንግስት ህግ የማስከበር ስራ ነው እየሰራ ያለው እያሉኝ ነው። እነሱ ደግሞ ተኩስ እየከፈተ የአካባቢው ህብረተሰብ እየተሸበረ ነው፣ ወደ ጫካ እየተመለሰ ነው፣ መፈናቀል እየደረሰ ነው፣ ሰዎች እየሞቱ ነው እያሉ ነው እየገለጹልን ያሉትና ሂደቱን አያስተጓጉልም?
አሁን የአካባቢ ማህበረሰብ አሁን እየተፈናቀለ አይደለም። ትልቁ ችግር የአካባቢ ማህበረሰብ በተለይ የጉሙዝ ማህበረሰብ አፍነው የያዙት እነሱ ናቸው፣ በጫካ ውስጥ ማለት ነው። ምንም አይነት ሰብአዊ ድጋፍም እንዳያገኝ ዜጎች ለማህበራዊ ተቋማት ቅርብ እንዳይሆኑና አጠቃላይ በጉሙዝ ማህበረሰብ ላይ ትልቅ ችግር እንዲፈጥር እያደረጉ ያሉት በዋናነት እነዚህ የቡድን ታጣቂዎች ናቸው፣ በመተከል ዞን ላይ ማለት ነው። ስለዚህ እኛ ጊዜ ገደብ አስቀምጠናል።
ከመቼ እስከ መቼ ነበረ?
የተቀመጠላቸው ጊዜ ገደብ አልፏል። ሆኖም ግን ጊዜ ገደቡ ስላለፈ ብቻ በህግ ማስከበሩ ብቸኛ አማራጭ እንሄዳለን ማለት አይደለም። አሁንም ቢሆን የሰላም ጥሪውን እያስተላለፍን ያለ ነው እንደ መንግስት ማለት ነው።
ሁለቱ አይጋጭም? እርምጃ እየወሰዱ የሰላም ጥሪ ማስተላለፍ
ገና የዛሬ አመት እጃቸውን ይሰጣሉና ህግ ማስከበሩን ስራ አንሰራም ብለን አናቆምም። Because ጊዜ ገደብ ሊቀመጥ ይገባል። ሁሉም ነገር limit አለው አይደል እንዴ?
ግን የእርቅ ኮሚቴ አባላቱ እኮ ሄደው ደብዳቤ አድርሰው እነዚህ ሰዎች ወደ መንግስት ወደሚያመቻቸው ቦታ ሄደው እርቅ ለመፈጸም በባህላዊ መንገድ እርቀ ሰላሙ እንዲወርድ ጥረት እያደረጉ መሆናቸውን ነው የገለጹልን።
በዚህ ሂደት ውስጥ እኮ ትንኮሳ አድርገው ደፈጣ አድርገው የሰው ህይወት አጥፍተዋል።
መቼ፣ የት፣ ምን ያህል ሰዎች ተጎዱ በዛ ጥቃት?
አሁን ይሄ ቁጥሩን ይሄ ነው ይሄ ነው ማለት ላያስፈልግ ይችላል። Whatever ግን ትንኮሳዎች አልቆሙም። ትንኮሳዎች እነሱ ባላቆሙበት እርቀ ሰላሙን ተቀብለው በተቀመጠላቸው የጊዜ ገደብ መጥተው መንግስት ጋር ቀርበው በሰላም ታድሶ ውስጥ ገብቶ ወደ ሰላም መንገድ ባልመጡበት ሂደት መንግስትን ብቻ እጅን አጣጥፈህ ቁጭ በል ህግ ማስከበር የለብህም የሚለው አስተሳሰብ ትክክልም አይደለም፣ ተቀባይነትም የለውም በእኛ በኩል ማለት ነው። ሰላም ጥሪውን ተቀብለው የሚገቡ ከሆነ ህግ ማስከበሩ ስራ ሁለተኛ ስራ ነው የመንግስት ማለት ነው። ይህን ባላደረጉበት በዛ ሂደት ውስጥ ግን ትንኮሳዎችን እያደረጉ የሚቆዩበት ሁኔታ ሊፈጠር አይገባም። Because ረጅም ጊዜ የወሰደ ችግር ነው መተከል አካባቢ ያለው ችግር። ዜጎች ለበርካታ ጊዜያት ተፈናቅለዋል። ለእርሻ ጊዜያቸው መግባት አለባቸው። የእርሻ ጊዜ ነው። ወደ ቀያቸው መመለስ አለባቸው። ስለዚህ የእርቀ ሰላሙን ስራ እነሱ ጊዜ እየገዙ ጊዜ በመግዛት ዝም ብሎ የአርሶ አደሩን የእርሻ ጊዜ አጠቃላይ የክረምቱን ጊዜ የተፈናቃዩን የእንግልትና የስቃይ ጊዜ የሚያራዝሙበት አግባብ ሊፈጠር አይገባም።
ጥሩ። የጉህዴን አመራሮች ግን እያሉ ያሉት ካማሺ ላይ የሰመረው እኛም ታጣቂዎቹን ምንም አይነት ትንኮሳ እንዳያደርጉ በማዘዛችን እርቀ ሰላሙም የሰመረ ሆኗል ነው ያሉት። መተከል ላይ ግን ተመሳሳይ ነገር አልተደረገም። መንግስት ቀደም ብሎ ነው እርቀ ሰላም እንዳደረገ የገለጸው ያሉ ያሉትና መንግስት ለምንድን ነው ከጉህዴን አመራሮች ጋር መነጋገርና ይህንን አሁን እየተደረገ ያሉ ትንኮሳዎችን አስቁሞ ትክክለኛ የሆነ እርቀ ሰላም እንዲካሄድ ያልፈቀደው?
እንግዲህ ምንድነው የጉደን አመራሮች ጋር መንግስት ተነጋግሯል፣ እየተነጋገረም ነው ያለው። ከማሽ ላይ ይህን እርቀ ሰላም ለማድረግ ጥረት ያደረጉ የጉደን አመራሮች ከመንግስት ጋር ሆነው ተነጋግረናል። በእነሱ አማካኝነትም የመተከል ዞኑ እርቀ ሰላም እንዲመጣ ጥረት እንዲያደርጉ ተነግሯቸዋል። እዛ የጉደን አመራሩ ከማሽ ላይ ከመቀመጡ ጋር ተያይዞ እዚህ አካባቢ ያለው ለመግባት ፍላጎት የለውም። ስለዚህ ከማሽ ላይ ያለው የጉደን አመራር በራሳቸው መስመር እጅ እንዲሰጡና ወደ ሰላማዊ መንገድ እንዲገቡ የማስደረግ ግዴታ አለባቸው እነዚህ አካላት።
መንግስት ፈቅዷል፣ ያንን መንገድ ከፍቷል። ካማሺ ላይ ያደረገውን ወደ መተከል ላይ
Exactly አድርጓል። የሀገር ሽማግሌዎችን አደራጅተናል። በየወረዳ የሀገር ሽማግሌ ተልኳል። መንግስት ከሀገር ሽማግሌዎች ጥሪ እንዲያደርጉ ደብዳቤ በኮማንድ ፖስት ሁሉ ተጽፎላቸዋል። ሁሉ ወረዳ ላይ ሰላማዊ መንገድ እንደምንፈልግ ማለት ነው። ይህ ሁሉ ተደርጎ ግን አንደኛ ሰላሙን ተቀብለው በተቀመጠው ጊዜ ገደብ ላይ መጥቶ እጃቸውን የሰጡ አካላት የሉ። ቀድሞ የሰጡት 383ቱ ካልሆኑ በስተቀር ማለት ነው። ይሄ process ከተጀመረ በኋላ ግን አሁን ትናንት ነው የተወሰነ ኃይል እጁን መጥቶ የሰጠው። እጅ እንሰጣለን ካሉ ወደ ጦርነት ወደ ግጭት የምንገባበት አማራጭ የለም። ነገር ግን ጊዜ መውሰድ አለብን የሚለው ጊዜ መግዛት አይነት እሳቤ ከሆነ መንግስት አይቀበለውም።
ከዚህ በፊት የነገሩን ለምሳሌ ካማሺ ላይ ታስረው የነበሩ የጉህዴን አባላት እንደተለቀቁ የፖለቲካ ምህዳሩ ሰፍቶ እንደነበረ ነው። መተከል ላይ ግን ተመሳሳይ ነገር እንዳልተደረገና በመንግስት በኩል የተቀመጡ በእነሱም በኩል የተቀመጡ ቅድመ ሁኔታዎች አለመሟላታቸውን ነው የገለጹ ያሉት እነሱ።
ሰሞኑን ታድሶ ከሰጠ 222 አካላት የጉህዴን አባላት የነበሩ የጉህዴን ከማረሚያ ቤት አውጥተን ነው ታድሶ የሰጠ ነው። ከማሽ ላይም ቢሆን ፈተናል፣ መተከል ላይም ቢሆን ፈተናል። ጉህዴን ታጣቂ በሙሉ አባል ናቸው የተባሉትን ፈተናል። ለሰላሙም ሲባል የተከፈለ ዋጋ ነው። ከዚህ ውጪ ያለው እያቀረቡት ያለው አንደኛው ቅድመ ሁኔታ የጸጥታው ኃይል ከአካባቢው መውጣት አለበት፣ መከላከያም፣ የፌዴራል ፖሊስም፣ የክልል ልዩ ኃይሎችም ቢሆን መውጣት አለባቸው ነው። ይሄ ደግሞ በተአምር ሊሆን የማይችል መንግስትም አንቀበለውም፣ ለኮማንድ ፖስትም አንቀበለውም። ጤናማ አስተሳሰብ ስላልሆነ ማለት ነው። ምክንያቱም መንግስት protect የሚያደርገው እሱን ጨምሮ የሚጠብቅ ነው። በሰላማዊ መንገድ ከመጣ ጥቃት እንዳይፈጸምበት፣ ሌላ ጉዳት እንዳይደርስበት የሚጠብቀው የመንግስት አካል ነው፣ ህግ የሚያስከብረው አካል ነው። ይሄ ተገቢነት የሌለው ሊፈጸምም ተፈጻሚነትም ሊኖረው የማይችል ቅድመ ሁኔታ ነው።
መተከል ላይ ያለው ነገር በገለልተኛ አካል ሊታይ ይችላል። ምክንያቱም የጉህዴን አመራሮች እሱን ነው የሚጠይቁት።
ገለልተኛ አካል ማለት
ከመንግስትና ከታጣቂዎቹ ውጪ በሌላ አካል
ምን ስለሆነ ነው በሌላ አካል የሚታየው? ሀገር የሚመራው መንግስት ነው አይደል? አሁን እኮ ታጣቂውና የመንግስት አካል ለእኩል ድርድር የሚቀርብ አካል አይደለም። እርቀ ሰላም ይውረድ ነው መንግስት ጥሪ እያደረገ፣ የሰላም ጥሪ ነው ያደረገ እንጂ የድርድር ምዕራፍ እየከፈተ አይደለም። ጥያቄያቸው ለእኔ ግልጽ አይደለም። በዚህ መልኩም የመንግስትን የጠየቁበት አግባብም የለም። ይሁን ቢባልም አፈጻጸሙ አስቸጋሪ ነው። መንግስት እንደ መንግስት የሰላም ጥሪ ያደርጋል። እርቀ ሰላም እኮ ተሳክቷል። ከማሽ ላይ እኮ ተደርጓል አይደል? ስለዚህ መተከል ላይ እንዳናደርግ መንግስትና የጉህዴን አመራሩ በጋራ ሆነው የሀገር ሽማግሌዎች በጋራ ሆነው እርቀ ሰላሙን እንዳናካሄድ የሚቸግር ነገር የለም በአሁኑ ወቅት ማለት ነው። ነገሮችን complicate ለማድረግ ፈልገው ካልሆነ በስተቀር ጥሪውን ተቀብለን እንዳንፈጽም የሚከለክል አግባብ የሌለ መሆኑን እኔ በመንግስት በኩል ማስረዳው።
መጨረሻ ላይ አሁን በመተከል ዞን ያለው የሰላም ሁኔታ ምን ይመስላል? መንግስት አሁን የጀመረው የህግ ማስከበር ስራ እስከ መቼ ተጠናቆ የተፈናቀሉ ሰዎች ወደ ቤት ንብረታቸው ተመልሰው የክረምት ስራቸው ሊመለሱ ይችላሉ? አካባቢው ሙሉ በሙሉ እስከ መቼ ሊረጋጋ ይችላል ማለት ይቻላል?
እንግዲህ የጸጥታ ስራ ሲሰራ አጠቃላይ በርካታ ወጣ ውረድ ነገሮች አሉበት። በዚህ ሂደት ውስጥ እኛ በተፋጠነ ሁኔታ ዘላቂ ሰላም በአካባቢ ለሚገነባበት ሁኔታዎች መፈጠር አለባቸው ብለን ነው የምናስበው። ከዚህ አኳያ አንደኛው መንገድ ቅድም እያወራን ያለነው በሰላማዊ መንገድ እርቀ ሰላም ማድረግ፣ በይቅርታ ችግሮችን መፍታት፣ ጥሪ የተደረገላቸው እነዚህ የቡድን ታጣቂዎችም እጅ እንዲሰጡና በሰላማዊ መንገድ መደበኛ ህይወታቸውን እንዲመሩ ነው። አንዱ ሰላም ሊመጣ የሚችለው በዚህ መንገድ ነው። ሌላኛው parallelly ሰላም ሊመጣ እንግዲህ የሚችለው ይሄ መንገድ ተቀባይነት ከሌለውና ተቀብለው የማይፈጽሙት ከሆነ ህግ የማስከበር ስራው መስራት ነው። ህግ ማስከበር ስራ በተጠናከረ ሁኔታ መተከል ላይ ተጀምሯል። አሁንም ቢሆን ይቀጥላልም። ይህን ህግ ማስከበር ስራ መቼ ላይ ነው የሚጠናቀቀው የሚለውን አሁን ዛሬ ላይ ማስቀመጥ አልችልም። Whatever ግን ተጠናክሮ በአጭር ጊዜ ውስጥ አካባቢው ነጻ የሚሆንበትና ለረጅም ጊዜ የቆየው የሰላም የጸጥታ ችግር መተከል ላይ እልባት የሚያገኝበትን መንገድ እና ስትራቴጂ ተነድፎ ስራ እየተሰራ ያለበት ሁኔታ ነው ያለው።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በጣም አመሰግናለሁ። በአድማጮች ስም
አመሰግናለሁ።
እያደመጣችሁ ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት በቪኦኤ ኢትዮጵያ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭትን ነው። በዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic ላይ ስርጭታችን በቀጥታ እየተላለፈ ይገኛል። በትዊተር #VOAAmharic ብላችሁ ተከተሉን። ኢንስታግራም እና ዩቲዩብ ላይም አለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው የስልክ መስመራችን 202-205-9942 የውስጥ መስመር 14 አስተያየቶቻችሁን በድምጽ በተቀረጸው መመሪያ መሰረት አኑሩ ወይም horn@voanews.com ላይ ኢሜል አድርጉልን። የዋትሳፕ ቁጥራችን 202 251 3505። ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ወደሚቀጥለውና ወደ ሁለተኛው ክፍል ዝግጅታችንን እንውሰዳችሁ። ከ8 አስርት ዓመታት በላይ እድሜ ያስቆጠረው የተባበሩት መንግስታት ድርጅትን ጨምሮ በርካታ እድሜ ጠገብ ዓለም አቀፍ ተቋማት በዓለም ዙሪያ የሰብአዊ መብቶችንና ሰብአዊነትን ያማከሉ ስራዎችን ያከናውናሉ። ሆኖም ከተቋማቱ እድሜ እኩል የኖሩትን ህግጋትና ፖሊሲዎች አሁን ዓለም ለገጠሟት ተግዳሮቶች መላ ማምጣት ባለመቻላቸው ትችቶች ይቀርብባቸዋል። ለ30 ዓመታት በተባበሩት መንግስታት የስደተኛ መርጃ ድርጅት UNHCR ያገለገሉት አቶ መንገሻ ከበደ A Fulfilling Journey Through Conflicts and Contradictions ወይም በግጭቶችና ቅሬታዎች ውስጥ ስኬታማ ጉዞ በሚል ርዕስ በቅርቡ በእንግሊዝኛ ባሳተሙት መጽሐፍ ዓለም አቀፍ ተቋማት ከጾታ እኩልነት እስከ ትምህርት፣ ከወረርሽኝ እስከ ኢኮኖሚ ያሉ የትውልዱን ተግዳሮቶች ለመፍታት የሚሄዱባቸውን መንገዶች ይዳስሳል። ስመኝሽ የቆየ በእነዚህ ሀሳቦች ዙሪያ ከአቶ መንገሻ ጋር ቆይታ አድርጋለች። ቀጥሎ ይቀርባል።
በግጭቶችና በቅራኔዎች መካከል አብዛኛውን ሙያውን አሳልፈዋል። እንግዲህ መጽሐፉን እንዳየሁትና ከአስተዳደጎ ልነሳ። አስተዳደጎ እንደሚያሳየው በመጽሐፉ ላይ እንደተጠቀሰው ከተለያዩ የውጭ ሀገር ሰዎች ጋር ተደባልቀው ስለተለያዩ ሀገሮች እንዲያውቁ እድል ሰጥቶት ነው ያደጉት። ወደ ተባበሩት መንግስታት ድርጅት በስራ ተቀጥረው ከመግባቱ በፊት ስለ ዓለም አቀፍ ተቋማት፣ በዓለም አቀፍ ተቋማት ውስጥ መስራት ስለመሳሰሉት የነበሩት አመለካከት ምን ነበር?
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ትምህርት ቤት የጀመርኩት መጀመሪያ ቄስ ትምህርት ቤት በግቢያችን ውስጥ ነው። ከዛ በኋላ ሳንስፎርድ ትምህርት ቤት ገብቼ፣ ያኔ ሳንስፎርድ ትምህርት ቤት የነበረው በጣም international የሆነ ከተለያዩ ባህሎች የተለያዩ ህዝቦች ጋራ እና ያደረግኩበት ሁኔታ ነው። ከዛም አልፎ ለቤሩት ተላኩኝ አሜሪካን ዩኒቨርሲቲ። ያኔ የነበረኝ አመለካከት ስለ UN ም ሆነ international ድርጅቶች እውነት ለመናገር ብዙም እውቀት አልነበረኝም። የታሪክ አጋጣሚ ሆኖ ነው የተባበሩት መንግስታት ስደተኞች ኮሚሽን ለምን አንድ ስራ አትሰራም ተብሎ ያኔ ከኢትዮጵያ በጦርነቱ የተሰደዱ ወደ ሶማሌና ወደ ጅቡቲ የኢትዮጵያ ስደተኞች እነሱን መልሶ ወደ ሀገር አግብቶ ለማቋቋም የሚደረግ እንቅስቃሴ ነበር። ለአጭር ጊዜ እስቲ ገብቼ ልየው በሚል እንደ ቀልድ በፈረንጆቹ አቆጣጠር በ1982 83 ያንን ስራ ጀመርኩኝ። በቆየው ቁጥር ስለ ድርጅቱ ያለኝ አመለካከት፣ ስለ ድርጅቱ ያለኝ መረዳት፣ ምንድናቸው ጠንካራ ጎኖቹ፣ ምንድናቸው ደካማ ጎኖቹ።